ወደ ትምህርታችን እንሄዳለን። ሮሜ ምዕራፍ 1ን እናነባለን። ከቁጥር 1 ጀምረን እስከ ቁጥር 18 እናነባለን። ቆመን እናንብብ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና፣ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና። ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንዲሆን በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩም፣ ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። አሜን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ቀን እናመሰግንሃለን። በዚህ ስፍራ ስለተገኙ ሰዎች እናመሰግንሃለን። አንተን ፈልገው ስለመጡ፣ አንተን ሊያመልኩ ስለመጡ፣ ጌታ ሆይ ስለነዚህ ቅዱሳን እናመሰግንሃለን። ጌታ ሆይ የሚደረገው ሁሉ አንተ ያሰብከው ብቻ እንዲሆን፣ በዚህ መካከል አንተ ብቻ እንድትታይ፣ የሕዝብ ዓይን ወደ አንተ ብቻ እንዲሆን እርዳን። እግዚአብሔር ሆይ አንተን ከማየት ማንኛችንም እንዳንታቀብ፣ ካንተ በቀር ሰው እንዳናይ እባክህ እርዳን። ያንተን ሥራ የሚከለክል ነገር እንዳይሆን፣ አንተ ልትናገር፣ አንተ ልታስተምረን ያሰብከው እግዚአብሔር ሆይ በእኛ ድካምና በእኛ ስንፍና እንዳይከለከል ዓይኖቻችን ወደ አንተ ብቻ እንዲሆኑ እርዳን። ጌታ ሆይ የምንፈልገው አንተን ብቻ ነው። ብዙ ዘመን ሰው ፈልገን አይተን እናውቃለን። ብዙ ዘመን ሰው ተከትለን እናውቃለን። ጌታ ሆይ የሚያዋጣው አንተን መፈለግ ብቻ ነው። ዓይኖቻችን በአንተ ላይ ሲሆኑ ብቻ ነው የምንድነው። ዓይኖቻችንን በአንተ ላይ ስናሳርፍ ብቻ ነው የምንተርፈው። ካንተ በቀር እግዚአብሔር ሆይ የሚበጀን ማንም እንደሌለ እናውቃለን። ሰዎች ይቀየራሉ፣ ሰዎች ይለወጣሉ፣ ሰዎች ይደክማሉ፣ ሰዎች ይበረታሉ። ባስቀመጥናቸው ስፍራ አናገኛቸውም። የማትለወጥ ሁልጊዜ ያው የሆንክ አንተ ብቻ ነህና አንተን እንፈልጋለን። አስበን እግዚአብሔር ሆይ አንተ አስበን፣ አንተን ብቻ እንድንመለከት እርዳን። እግዚአብሔር ሆይ በፊትህ ያለነው ያንተ ቀን ስለሆነ ነው። በፊትህ ያለነው ሕይወት ካንተ የተሰጠችን ስጦታ ስለሆነች ነው። በፊትህ ያለነው ቃልህን ልንሰማ ነው። እግዚአብሔር ሆይ ሁላችንንም እንድታስበን እንለምንሃለን። እግዚአብሔር ሆይ በውስጣችን ባስቀመጥከው መንፈስ እውነቱን እንድትገልጥልን፣ በሚነገረው ቃል እግዚአብሔር ሆይ በውስጣችን ባለው መንፈስ ብርሃንን እንድታሳየን፣ እግዚአብሔር ሆይ ወደ እውነት እንድትመራን እንድትገልጥልን እንለምንሃለን። የሚሆነው ሁሉ ላንተ ብቻ ክብር እንዲሆን እርዳን። ካንተ በቀር ማንንም ማክበር አንፈልግም። አባት ሆይ እንደዛ እንዲሆንልን አግዘን። እናከብረሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት ያነሳናቸው ሐሳቦች አሉ። ለምሳሌ ቁጥር 5 ላይ ስለ ስሙ የሚለውን ወስደን የትኛውም አገልግሎት ስለ ስሙ መሆን እንዳለበት፣ ስለ ስሙ የማይደረግ አገልግሎት በእግዚአብሔር ፊት አጸያፊ እንደሆነ አንስተናል። ሰዎች በብዙ ምክንያት ያገለግላሉ። ለወንጌል ሚስዮናዊ ሆነው ይሄዳሉ። በብዙ ምክንያት ስማቸውን ለማስጠራት፣ adventure ስለሆነ፣ ባህላቸውን በሌላው ላይ ለመጫን፣ የእንጀራ ጉዳይ ስራ አድርገው ወስደውት ወንጌል እንኳን ያላወቁ ሚስዮናውያን እንዳሉ፣ መጽሐፍ ቅዱሳችንም ላይ ደግሞ ሰዎች በሌላ ሰው ላይ እስራት ለማብዛት ወንጌል እንደሚሰብኩ፣ ለምሳሌ ፊልጵስዩስ መጽሐፍ ላይ ሐዋርያው ጳውሎስ አንዳንዶች የሚሰብኩት በእርሱ ላይ እስራት ለመጨመር እንደሆነ የተናገረውን አይተናል። ዛሬም እያንዳንዳችን አገልግሎታችንን መፈተሽ እንዳለብን፣ ለምንድን ነው የማገለግለው? በዛ ቦታ ላይ ምንድን ነው ዓላማዬ? ስለ ስሙ ነው ወይ ማገለግለው ወይስ ስለ ስሜ ነው የሚለውን እንድናይ እሱን ሐሳብ አንስተን ነበረ። የተጠራነው የክርስቶስ ልንሆን እንደሆነ፣ የተጠራነው ቅዱሳን ለመሆን እንደሆነ፣ በእግዚአብሔር የተወደድን መሆናችንን ለሮሜ ሰዎች ሐዋርያው ጳውሎስ ከተናገረው ወስደን አይተናል። እንደገና ደግሞ በሮሜ ላሉ ሰዎች ሐዋርያው ጳውሎስ ወንጌል ለመስበክ በጣም ይናፍቅ እንደነበረ፣ የሚናፍቅበትም ምክንያት አንደኛ ፍሬ ለማግኘት ይናፍቅ ስለነበረ፣ በሌሎች ቦታዎች ላይ ፍሬ እንዳገኘ ለነሱም እንደገና በእነሱም ዘንድ ፍሬ ለማፍራት ይፈልግ እንደነበረ አይተናል። ይጸኑ ዘንድ መንፈሳዊ ስጦታ እንዲያካፍላቸው፣ ያም እሱ ብቻ የሚሰጠው ሳይሆን በሱ እምነት እነሱ እንዲታነጹ እንዲበረቱ፣ በእነሱ እምነት ደግሞ እሱም እንዲጠቀም እንዲበረታ መሆኑን አይተናል። በመጨረሻም ዕዳ እንዳለበት፣ ጸጋ ዕዳ ነው። ከእግዚአብሔር አኳያ ሲታይ ዕዳ አይደለም። ምክንያቱም ጸጋ ነፃ ስጦታ ነው። መልሰን ለእግዚአብሔር አንከፍልም። የሰጠንን መልሰን የምንከፍለው ከሆነ ጸጋ ጸጋ መሆኑ ያበቃል። ግን ከእግዚአብሔር ዘንድ በነፃ እንቀበላለን። ለሰው ግን፣ ለእግዚአብሔር ሕዝብ፣ ለተማሩትና ላልተማሩት፣ ለግሪኮቹ፣ ለሌሎቹም ባለ ዕዳ እንደሚያደርገን እሱን ተነጋግረን ነበር ያቆምነው። ስለዚህ ዛሬ ከቁጥር 17 ጀምሮ ወዳለው ሐሳብ ነው የምንመጣው። ጳውሎስ ዕዳ አለብኝ ነው የሚለው። ዕዳ አለበት። ዕዳ ያለበት ከእግዚአብሔር ስለተሰጠው ነው። እግዚአብሔር ለሰዎች ጸጋን የሚሰጠው ሰዎቹ ለራሳቸው እንዲጠቀሙበት ሳይሆን ለሌላው እንዲሰጡ፣ ሌላውን እንዲያገለግሉ፣ ለሌላው እንዲያካፍሉ ነው ጸጋ የተሰጠው። ስለዚህ እግዚአብሔር ጸጋ ሲሰጠን ምን ማለት ነው? ለሰዎች ገንዘብ እንድንሰጥ አደራ እንደተሰጠን መቁጠር ትችላላችሁ። ይሄንን ለወንድም እከሌ ስጥልኝ ብሎ አንድ ሰው ቢሰጠኝ እና ኪሴ ከትቼ ባረሳሳ ባለዕዳ ነኝ ማለት ነው። ስለዚህ የተሰጠኝን መስጠት አለብኝ። ሐዋርያው ጳውሎስ ከላይ ጀምሮ ሲናገር ጸጋንና ሐዋርያነትን ተቀበልን ሲል አሕዛብ ከእምነት ወደሚገኝ መታዘዝ እንዲደርሱ እንዲያገለግልበት መሆኑን አንስተናል። አሁን ቁጥር 16 እና 17ን ስናይ የተያያዙ ናቸው። እያንዳንዱ ነገር የሚያልቀው ና በሚል ነው። ለምሳሌ በወንጌል አላፍርምና ሲል ከበፊተኛው ሐሳብ ጋር የሚያያዝ ነው። For ብሎ ነው ፈረንጅኛው የሚጀምረው። ቀጥሎ አስቀድሞ ለአይሁዳዊ ደግሞም የግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ነውና ማለት የፊተኛውን ነው እያብራራ ያለው። For የሚለውን የእንግሊዘኛ ቃል ነው። ነውና ሲል እሱን ነው የሚያያይዘው። ቁጥር 17ንም ሲጨርስ ከእምነት ወደ እምነት በእርሱ ይገለጣልና ነው የሚለው። ስለዚህ የተያያዙ ናቸው። የዚህኛው አረፍተ ነገር የቀደመውን፣ የሚቀጥለው የቀደመውን እያለ አንድን ሐሳብ ለማብራራት ነው ተያይዘው የሚመጡት። ስለዚህ በወንጌል አላፍርምና የሚለው ከላይ ያለውን ተናግሮ ከዚህ ጋር አያይዞ ነው በወንጌል አላፍርምና ብሎ የሚናገረው። ከላይ እንዳየነው ባለዕዳ ነኝ ብሏል። የተሰጠው አደራ ነው። የተሰጠው ኃላፊነት ነው። የተሰጠው ለሌሎች ነው የተሰጠው። በተለያዩ ስፍራዎች ላይ ሐዋርያው ጳውሎስ ይሄንን አደራ በሚል ቃል ነው የሚጠቀመው። አደራ ለምሳሌ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ወንጌልን አደራ ይሰጠን ዘንድ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን ይላል። ስለዚህ አደራ ነው የተሰጠው፣ ግን አደራውን ይዞ እንዳይቀመጥ፣ እሱ አደራን ማጉደል ነው፣ ዕዳ ነው ብለናል። ስለዚህ የታመንን ሆነን እንዳገኘን መጠን ምን እናደርጋለን? እንናገራለን ነው የሚለው።
እንደገና ደግሞ አንደኛ ጢሞቴዎስ 1:9 ላይ ለእኔ አደራ እንደተሰጠኝ ወንጌል ይላል። ከዛ በኋላ ደግሞ ጢሞቴዎስን መልሶ እሱም ይህንን አደራ ለታመኑ ሰዎች እንዲሰጥ ይነግረዋል። ስለዚህ አደራ ይዟል። አደራው ሁለት ነገር ነው የሚያስተላልፍልን። አንደኛ ማስተላለፍ እንዳለበት፣ አደራውን መስጠት አለበት፣ ለሌሎች ስጥ ተብሎ ነው የተሰጠው። ሌላ ደግሞ አደራ የሚመለከተው እንዳናበላሸው፣ እንዳንበርዘው፣ የሆነ ነገር እንዳንጨምርበት በጥንቃቄ እንድናስተላልፍ ነው። ለዚህ ነው ሐዋርያው ጳውሎስ እኛም ብንሆን ሌሎቹም ቢሆኑ ብሎ ወንጌልን ሌላ አርገን ብናመጣ እንደዚህ ነን ብሎ ጠንካራ ቃል የሚናገረው አደራው የማስተላለፍ ብቻ ሳይሆን integrity ውን የመጠበቅም ጭምር ነው። ይሄን ከነገረን በኋላ መጀመሪያ የሚያስተላልፍልን ነገር ምንድን ነው? ለምንድን ነው ወንጌል የሚናገረው? በወንጌል አላፍርምና ነው የሚለው። ለምንድን ነው ወንጌል ለመናገር የምትፈልገው? ለምንድን ነው ወንጌልን እንደ አደራ የወሰድከው ብለን ሐዋርያው ጳውሎስን ብንጠይቀው ባለፈው ሳምንት ያየናቸው ነጥቦች አሉ። እዛ ላይ ምን ብሎ ይጨምርልናል? ይሄንን የማደርገው በወንጌል ስለማላፍር ነው፣ በወንጌል አላፍርምና ብሎ ነው የሚያነሳው። አላፍርምን ምን አመጣው? ልክ አልበላሽም ምን አመጣው እንደሚለው ተረታችን ማለት ነው። አላፍርምን ምን አመጣው ብለን ከጠየቅን የማፈር ፈተና አለ ማለት ነው። ሐዋርያው ጳውሎስም ይሄ ፈተና ገጥሞታል። ስለዚህ እንዲያፍር የሚያደርግ ነገር አለው። ምክንያቱም ወንጌል ሞኝነት ነው። ጥበብ ለሚፈልጉ ሰዎች ሞኝነት ነው፣ ኋላ ቀርነት ነው። ስለዚህ ወንጌል የሚያሳፍር ነው። ሐዋርያው ጳውሎስ ወንጌልን በሚሰብክበት ስፍራ አንዳንዶች ይሄ ሞኝ ምን ያወራል፣ ይሄ ለፍላፊ ምን ያወራል ይሉት ነበረ። ሞኝነት ስላለው በሰዎች ፊት ለመናገር የሚያሳፍር ነገር አለው ወንጌል። ወንጌልን መናገር ብቻ ሳይሆን አንዳንድ ጊዜ ለወንጌል መኖር ራሱ የሚያሳፍር ነገር አለው። ፋራነት የሚመስል ነገር አለው። እኔ ድሮ ቪክትሪ መዝሙር ቤት የሚባል መዝሙር ቤት ውስጥ ሰራ ነበር። የምታውቁ ሰዎች ልትኖሩ ትችላላችሁ። ለብዙ ዓመታት ሰርቻለሁ። እና ግብር ለመክፈል ከወረዳ ወይም ከቀበሌ ይመጡና የቀን ገቢ ግምት ይወስዳሉ። እና ልክ የቀን ገቢ ግምት ሲጀመር ሰው ሁሉ ከሱቁ ዕቃ እያወጣ ያሸሻል። ምክንያቱም ቤቱ ሱቁ መደርደሪያው ከሞላ ይሄ ሰው በጣም ገቢ ያለው ብለው ግብር እንዳይጨምሩበት ሰው ያሸሻል። እና ተራዬ ደርሶ መጡ። አላሸሸም ወይ ብላችሁ እንዳትጠይቁኝ። መጡና ምን ምን ታገኛለህ? ከመጽሔት ሽያጭ፣ ከመጽሐፍ ሽያጭ፣ ከጋዜጣ፣ ቪዲዮ የምታከራዩት አለ፣ አልበም፣ የመዝሙር ምናምን፣ የሙዚቃ የሆነ ነገር ነገርኳቸው። ደጋግመው እውነት እንደዚህ ነው የምታገኙት ይሉኛል። አዎ እያልኩ እናገራለሁ። እና እንዳስተካክል አይነት ሁለተኛ እድል ሶስተኛ እድል ይሰጡኛል። እነግራለሁ። ጻፉ፣ ጨረሱ፣ ሄዱ። ከዛ በኋላ አመቱ መጨረሻ ላይ የሐምሌ ይመስለኛል ግብር ጊዜ፣ ከዛ ክፈል ተብዬ ሄድኩኝ። እና ለግምት ከመጡ ሰዎች መካከል እዛ የወረዳው ባለስልጣናት ናቸው። አንዱ እያየኝ ፈገግ ይላል፣ ይስቃል ምናምን እና የሆነ ነገሩ አልተመቸኝ፣ ሙድ ለመያዝም ይሞክራል። እና ምን አይቶብኝ ይሆን አልኩና ይቅርታ ምንድን ነው ስል እዛ መዝሙር ቤት የነበርከው አንተ አደለ? አዎ። የቀን ገቢ ግምቱ ይሄን ያህል ነው ያልከን አንተ አደለ? አዎ። ምን ሆነ ነው ግን አለኝ። እንዴት እንደዛ ትናገራለህ? እና ለካ top የተናገርኩት እኔ ነኝ። እና ደጋግመው የሚነግሩኝ እንድቀንስ ነው እድል የሚሰጡኝ። የከፈልኩትን ግብር ሳስበው በዛ ጊዜ ደግሞ እኔ ሌላ ኮሌጅ አስተምራለሁ። የአመት የከፈልኩት ከወር ደሞዜ ላይ ከሚቆረጠው የሚበልጥ አይደለም። ደሞዝተኛ የሚከፍለው ብዙ ነው ማለት ነው፣ ነጋዴ ከሚከፍለው። በሄድኩ ቁጥር ለጉዳይ ሰውየው ሲያየኝ ሙድ ይይዛል። እና ሰውየውን ባየሁት ቁጥር ማፈር ጀመርኩ። ይህ ፋራ ምን አይነቱ ነው የሚለኝ አይነት ማለት ነው። አሁን ቢሆን ይሄ ሰገጤ ማለት ነው። ከዛ በቃ እዛ ስሄድ ለጉዳይ በሱ ቢሮ አካባቢ ላለማለፍ፣ ምክንያቱም አይቶኝ የሚያሳየው ፈገግታ ያሳፍረኝ ጀመር። ሰርቄ አይደለም፣ መጥፎ ነገር አድርጌ አይደለም፣ ለጥቅሜ የሆነ ነገር አድርጌ አይደለም። ነገር ግን ለጥቅሜ ስላልቆምኩ፣ የተሻለ ራሴን መጥቀም ስችል መንግስትን ወይም ሀገርን ጎድቼ ስላላረግኩ ማፈር ጀመርኩ። ማፈር ነበረብኝ አልነበረብኝ? እንኳን ወንጌልን መናገር አንዳንዴ የምናረጋቸው ነገሮች ያሳፍራሉ። በዚህ ዓለም መስፈርት የተጫጩ ሰዎች በቅድስና መጓዛቸው፣ ቀድመው አልጋ ላይ ያለመውደቃቸው መናገር በጓደኞቻቸው መካከል ኋላ ቀርነት ነው፣ ያሳፍራል። እግዚአብሔር ግን የሚፈልገው እንደሱ አይደለም። ማን ነው ማፈር ያለበት? የሆነ ለራሱ የሚጠቀምበትን advantage ሳይጠቀምበት የቀረ ሰው፣ ብዙ ሺህ ብር አግኝተው ወድቆ አሳልፈው የሰጡ ሰዎች በጓደኞቻቸው የኔ ገንዘብ አይደለም ወድቆ አገኘው ብለው ሲሰጡ ምንድን ነው የሚሆኑት? ሙድ ነው የሚያዝባቸው። ያሳፍራል አይደል? በወንጌል አላፍርም ሲል ይሄ እንዲያውም ትንሹ ነው። ወንጌልን መናገር፣ እርቃኑን የተሰቀለ ሰው በአደባባይ እሱ ጌታ ነው ብሎ መናገር የሚያሳፍር ነው። ኢየሱስ ጌታ ነው ብሎ መናገር፣ በሰዎች ፊት መቆም የሚያሳፍር ነው። ብዙ አማልክት ባሉባቸው ቦታዎች አንድ አምላክ ብቻ ነው ያለኝ ብሎ መናገር የሚያሳፍር ነው። በሮማ ብዙ አማልክት ነው ያሉት። ለእያንዳንዱ ነገር አምላክ አላቸው። አይሁዶች ብቻ ነው አንድ አምላክ የሚያመልኩት። በእነሱ መካከል አንድ አምላክ ብቻ ማመን፣ እሱም ብቻ ነው የማምነው ብሎ መናገር የሚያሳፍር ነው። ወንጌልን መናገር በውስጡ ለእፍረት ፈተና የሚዳርግ ነገር አለው። በዚህ ዘመን ትዳር በአንድ ወንድና በአንድ ሴት መካከል ብቻ የሚፈጸም መሆኑን በመስሪያ ቤታችን መናገር ወይም እንደሱ ማመን አያሳፍርም? ስለዚህ ላለመናገር የምናፍረው እኛ ነን። የግድ መናገር አለብን እያልኩ አይደለም። ነገር ግን አጋጣሚው ሲገኝ ያችን እንኳን አቋማችንን እኔም ማምነው እንዲህ ነው ብሎ መናገር ያሳፍራል። ሁልጊዜ ዘመኑ ወንጌልን ለመናገር፣ የእግዚአብሔርን እውነት ለመናገር እንድንፈራ፣ እንድንሸማቀቅ ነው የሚያደርገን። ስለዚህ ወንጌልን መናገር በዚህ ዘመን ቀርቶ በየትኛውም ዘመን ሁል ጊዜ የሚያሳፍር ፈተና አለው። ለዚህ ነው ሐዋርያው ጳውሎስ በወንጌል አላፍርምና የሚለው። ከውስጥ የሚመጣ የማፈር ፈተና አለ። ከውጭ የሚመጣ የማፈር ፈተና አለ። እንደ ሌላው አለመኖራችን፣ life style ኣችን ክርስቲያናዊ መሆኑን እሱን ማሳየት ኋላ ቀር የሚያስብል ነገር ስላለው ሐዋርያው ጳውሎስ በወንጌል አላፍርምና ይላል። ክርስቲያን ነኝ ለማለት እናፍራለን። እንዲህ ነው የምኖረው ለማለት እናፍራለን። ለዓለም ሞኝነት ስለሆነ፣ ለዓለም ኋላ ቀርነት ስለሆነ ብዙዎቻችን በቤተሰቦቻችን መካከል የምናምንበትን ለመናገር አፍረን እናውቃለን። አንዳንዶቻችን በጓደኞቻችን መካከል ለመናገር አፍረን እናውቃለን። አንዳንድ ጊዜ ሰዎች የማያደርጉትን ነገር እንኳን በወንጌል ምክንያት እንዳላደረጉ የሚያደርጉበት ሌላ ምክንያት እንዳላቸው ይናገራሉ። አንድ ጊዜ አንድ ሰው ሰብክ ምን አለ? መጠጥ ጠጡ ሲባል የታወቁ አገልጋዮች ናቸው እና ታዝቦ ነው፣ አይ እኔ ሆዴን ያመኛል አልጠጣም ይላሉ አለ። ለምን? ክርስቲያን ስለሆንኩ ማለትን እንኳን ሰዎች ስለሚፈሩ ወይም አልወድም ይላሉ ሰዎች። በጌታ ምክንያት እንደሆነ እንኳን እስከ መናገር ድረስ ይሄዳሉ። ሐዋርያው ጳውሎስ በወንጌል አላፍርም ሲል ግን የታሰረበትን ያስታውሳል። የተገረፈበትን ያስታውሳል። የተመታበትን ያስታውሳል። ከኑሮ በታች ሆኖ የኖረበትን ያስታውሳል። ይሄንን ሁሉ የሆነው ለምንድን ነው? የከፈለለት ወንጌል፣ ውርደትን የከፈለለት ወንጌል ለምንድን ነው ብለን ስንጠይቅ የተለያዩ ምላሾችን እናገኛለን። አንደኛ፣ ለምንድን ነው በወንጌል የማያፍረው ሐዋርያው ጳውሎስ? ወንጌል የምስራች በመሆኑ ነው። ወንጌል ማለት ምን ማለት ነው? Good news ማለት ነው። መልካም ዜና ማለት ነው። የምስራች ማለት ነው። ሰው በየምስራች እንዴት ያፍራል? ሰው በመልካም ዜና እንዴት ያፍራል? መልካም ዜና ለመናገር ሰው ይሽቀዳደማል እንጂ ያፍራል እንዴ? ቆይ እኔ ልናገር፣ ቆይ ቀስ በል እየተባለ እንኳን ካልተናገርኩ ነው የሚለው ሰው። ሰው መልካም ዜናን አምቆ ለመቆየት ያፍራል። ሐዋርያው ጳውሎስ በወንጌል አላፍርም ሲል ወንጌል የምስራች ስለሆነ ነው። መልካም ጥሩ ዜና ስለሆነ ነው። ኢየሱስ ሞቶልሃል ስለሚል ነው። እግዚአብሔር ይወድሃል ስለሆነ ነው። እግዚአብሔር ጽድቁን ገልጧል የሚል ስለሆነ ነው። እግዚአብሔር ነፍሳችሁን ያሳርፋል ስለሚል ነው። ይሄ ውሳኔ ጠቢብ ውሳኔ ነው ስለሚል ነው። ይሄ ውሳኔ ለዘላለም ፋይዳ ያለው ውሳኔ ስለሆነ ነው። ሰው በጥሩ ዜና እንዴት ያፍራል? መጥፎ ዜና ለመናገር ነው ሰው የሚያፍረው። እውነት ነው። ወንጌል የሚናገሩ ሰዎች ብዙ ነገር ይባላሉ። በሀገራችንም አይተናል። ድሮም ይባሉ ነበር። የሰው ስጋ ይበላሉ ይባሉ ነበር ድሮ። በእኛም ዘመን ሲባል ነበር።
ከኮርኒስ ገንዘብ ይበትናሉ ይባል ነበረ። በእርግጥ አሁን እውነት አድርገነዋል አይደል? አድርገነዋል። ባንክ ደብተር ሰው ሁሉ መጥቶ እንደዚህ በቃ በትኖ ባንክ ደብተሩን ያላሰበው ሂሳብ አካውንት ውስጥ እንዲገባለት ጠብቆ በማግስቱ ባንክ ያጨናንቃሉ። እውነት አድርገነዋል። በወንጌል ስም ብዙ ያደርጋሉ ተብሎ ይነቀፉ ነበረ። ወንጌል ግን ምንድን ነው? የምስራች ነው። It's the good news። ስለዚህ ሰው በመልካም ወሬ እንዴት ያፍራል? እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ምንድን ነው? የማሰናከያ ነው። ለአሕዛብ ደግሞ ምንድን ነው? ሞኝነት ነው። ግን እኛ በወንጌል አናፍርም። በየትኛው ወንጌል ነው የማታፍረው ብላችሁ ብትጠይቁት ሐዋርያው ጳውሎስ አስቀድሞ ተናግሯል። የእግዚአብሔር ወንጌል ስላለ በእግዚአብሔር ወንጌል አላፍርም ነው የሚለው። በየትኛው ወንጌል ነው የማታፍረው ስትሉት ስለ ልጁ ነው ወንጌል ስላለ ስለ ክርስቶስ ኢየሱስ በመናገር ነው የማላፍረው ነው የሚለው። የሚያሳፍር ወንጌል አለ። የሰዎችን ኃጢአተኝነት የማይናገር ወንጌል፣ የወንጌሉ ማዕከል ክርስቶስ እንደሆነ የማይናገር ወንጌል፣ ሰዎች ሁሉ በእምነት ወደሚገኝ መታዘዝ እንዲያመሩ encourage የማያደርግ ወንጌል፣ የግለሰብን ፈላጭ ቆራጭነት የሚሰብክ ወንጌል። ይሄ ወንጌል የሚያሳፍር ወንጌል ነው። ማፈር አለበት ይሄን የሚሰብክ ሰው። የሚገርመው ይሄንን የሚሰብኩት አያፍሩም፣ ነገር ግን ትክክለኛውን የሚሰብኩት ያፍራሉ። አለማፈራቸው ይደንቀኛል። እኔ ቆመው ወንጌል ስለ እነሱ እንደሆነ የሚናገሩ ሰዎች ማፈር አለባቸው። አንተ መንፈስ ነህ፣ ስለዚህ ከእግዚአብሔር እኩል ነህ ብለው የሚናገሩ ሰዎች ማፈር አለባቸው። ከእግዚአብሔር ጋር አንድ class ነህ፣ አንድ መደብ ነው የሚሉ ሰዎች መደብ ነህ፣ እኩል ነው የሚሉ ማፈር አለባቸው። አንተ መንፈስ ነህ፣ ስለዚህ በስጋ የምትሰራው ኃጢአት አንተ የሰራው አይደለም፣ ምንም ማለት አይደለም የሚሉ ሰዎች ማፈር አለባቸው። ግን የሚያፍሩት የትኞቹ ናቸው? ሌሎኞቹ ናቸው። ለምን? ቤተ ክርስቲያንን የግል ንብረታቸው የሚያደርጉ ሰዎች ማፈር ሲገባቸው በብሔርተኝነት ሰክረው ወንጌልን ከዛ ጋር የሚቀይጡ ሰዎች ሳያፍሩ ጤናማውን ወንጌል የምስራቹን ወንጌል የሚናገሩ ሰዎች ማፈራቸው የዘመናችን ስላቅ ነው። ወንጌልን ስለ ቁስ አድርገው በቃ እንደዚህ ትሆናለህ፣ ዋናው ነገር ይሄ ነው ብለው የሚሰብኩ ሰዎች ሳያፍሩ ለነፍስ ትርጉም ያለውን ወንጌል እውነተኛውን ወንጌል የሚናገሩ ሰዎች ማፈራቸው የሚያሳዝን ነው። በወንጌል አላፍርም ሲል ግን ወንጌል ምን ስለሆነ ነው? የምስራች ነው። የምስራቹ ምንድን ነው? ኢየሱስ ይወድሃል ነው። የምስራቹ ምንድን ነው? ለእግዚአብሔር ተገዝተህ መኖር እንዳለብህ የሚናገር ነው። ምክንያቱም የሰውነታችን እውነተኛ ትርጓሜ ነፍሳችን ከእግዚአብሔር ጋር ስትታረቅ ነው። ሰውን ሰው የሚያደርገው ይሄ ነው። በኃጢአት ምክንያት አዳምና ሔዋን እግዚአብሔርን በድለው ሲወጡ የሰውነታቸውን ትርጉም ነው ያዛቡት። ስለዚህ ሰው መልሶ እውነተኛ የሰውነቱን ትርጓሜ የሚያገኘው ወደ ፈጠረው አምላክ ሲመለስ ነው። ወንጌል የምስራች ነው። ሐዋርያው ጳውሎስ የማያፍረው በዚህ ምክንያት ነው። ሁለተኛ፣ ሐዋርያው ጳውሎስ የማያፍረው ለምንድን ነው? በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ሁለተኛ ለምንድን ነው የማያፍረው? ወንጌል የእግዚአብሔር ኃይል ስለሆነ ነው። በኃይል የሚያፍር ማን ነው? እስቲ ኃይል ኖሯችሁ የምታፍሩ። ሰው ሁሉ የሚጋደለው ለኃይል አይደል እንዴ? የመንግስትን ስልጣን ለመያዝ፣ የቤተ ክርስቲያንን ስልጣን ለመያዝ፣ በቤተሰብ መካከል ስልጣን ለመያዝ ኃይልና ስልጣን የማይፈልግ ማን ነው? በሰዎች መካከል ያለው conflict የጦርነት ሁሉ ምክንያት ኃይል አይደል እንዴ? በሌላው ላይ ለመሰልጠን አይደል እንዴ? በሌላው ላይ መሰልጠን ሰዎችን ደስ የሚያሰኝ ነገር አይደል እንዴ? ባለው ኃይል የሚያፍር ማን ነው? እንዲያውም ባለው ኃይል ላይ ለመጨመር አይደል እንዴ ሰው የሚፈልገው? አገራት ከሌሎቹ የበለጠ አውዳሚ መሳሪያ ለመስራት የሚሞክሩት ለምንድን ነው? ኃይል ስለሆነ ነው። በሌላው ላይ የበላይነት ስለሚሰጣቸው ነው። ኒኩለር ድረስ የደረሱት አሁንም ከዛ ለማለፍ የሚፈልጉት ለምንድን ነው? ለኃይል ነው። በኃይል የሚያፍር ማን ነው? ሳምሶን በአንድ መንጋጋ 1000 ሲገድል የሚያፍር ይመስላችኋል? ሳምሶን የአንድን ከተማ መዝጊያ ነቅሎ ስለሚሄድ ኃይል ስላለው በዛ ኃይሉ የሚያፍር ይመስላችኋል? የሆነ ብረት ባለማንሳታችሁ ነው በማንሳታችሁ ነው የምታፍሩት? አንድ ወቅት ጂም ገብቼ ነበር ለጥቂት ወራት፣ ነግሬያችኋለሁ ከዚህ በፊት። ከትንሽ ጀምር ከትልቁ አይደለም ብለው 5 5 ኪሎ አድርገው ሲሰጡኝ አፈርኩኝ። ዞር ዞር፣ ምክንያቱም እኔን የሚያህል ሰው እንዴት 10 ኪሎ ያነሳል ብዬ።
ምክንያቱም አጠገብ ያሉት 50 100 ነው የሚያነሱት። ማን ነው የሚያፍረው? በኃይል የሚያፍር ሰው የለም። ስለዚህ ወንጌል ምንድን ነው ይላል ሐዋርያው ጳውሎስ፣ ኃይል ነው ነው የሚለው። ሰው በኃይል እንዴት ያፍራል? ምን አይነት ኃይል? የማጥፋት ኃይል ነው? የሚደመስስ ኃይል ነው? የሚያዋርድ ኃይል ነው? የምን አይነት ኃይል ነው ካልን የእግዚአብሔር ኃይል ለማዳን ነውና ነው የሚለው። ምን አይነት ኃይል? የሚያድን ኃይል ነው። ብዙ ኃይላት አሉ። ቅድም እንዳልኳችሁ የጦር መሳሪያ የሚያወድም እንጂ የሚያድን ኃይል አይደለም። ወንጌል ግን ኃይል ብቻ ሳይሆን የሚያድን ኃይል ነው። ይሄን ሁሉ ኒኩለር የሰሩ ሰዎች የአንድን ነፍስ ኃጢአት ሊያድኑ አይችሉም። የአንድን ሰው ዘላለም ሊያሳምሩ አይችሉም። የተጠቀሙባቸው ቦታዎች ሁሉ ምንድን ነው ውጤቱ? ጥፋት ነው። እስከ ዛሬ ሂሮሺማና ናጋሳኪ ላይ ዳፋው አለ። የእግዚአብሔር ኃይል ግን ምን ማድረጊያ ነው? ማዳኛ ኃይል ነው። ይሄ ሁሉ ኃይል በዓለም ላይ ያለ ተሰብስቦ የአንዲትን ነፍስ የኃጢአት እድፍ ሊያነጻ አይችልም። የማንኛችንንም ኃጢአት ስርየት ሊሰጠን አይችልም። ይሄ ወንጌል ኃይል ነው። ምን አይነት ኃይል ነው ከተባለ የእግዚአብሔር ኃይል ለማዳን ነው ይላል። አይሁድንም አሕዛብንም የሚያድን። ከካህናት አለቆች ስልጣንን ተቀብሎ በብዙ ቅናት ተነስቶ ሲያሳድድ የነበረን ሰው ቁንጮ ሐዋርያ ያደረገው ይሄ ወንጌል ነው። ማንም ጠመንጃ አልደገነበትም። ይሄንን ብርቱ ከኃጢአተኞች ዋና እኔ ነኝ የሚለውን፣ ያለ ቅናት የእግዚአብሔርን ቤተ ክርስቲያን ያሳድድ የነበረውን ሰው ዛሬ ቆሞ በወንጌል አላፍርም እንዲል ያደረገው የእግዚአብሔር ወንጌል ነው። ወንጌል ምን ስለሆነ? የማዳን ኃይል ስለሆነ። በአንድ ቀን ስብከት እነዚህ ጉሸ ወይን ጠጅ ጠጥተዋል እንዴ ሰካራሞች የተባሉ ሰዎች በአጭር ስብከት 3000 ሰዎችን ወደ እግዚአብሔር መንግሥት የጨመራቸው የእግዚአብሔር ኃይል ወንጌል ስለሆነ ነው። ጥይት ሳይታጠቁ፣ ቦምብ ሳይቀብሩ፣ እየሞቱ፣ እየተሰደዱ፣ እየተገረፉ፣ እየተናቁ ገናናውን የሮማን መንግስት በጉልበቱ ያንበረከኩት እነዛ የመጀመሪያዎቹ ዘመን ክርስቲያኖች በምናቸው ነው የለወጡት? በምናቸው ነው ታላቁን ገናና የሮማን መንግስት፣ የዓለም ሁሉ እምብርት የነበረውን መንግስት በጉልበቱ ያንበረከኩት በምንድን ነው ከተባለ ወንጌል የእግዚአብሔር ኃይል ስለሆነ ነው። ምናምንቴዎች ናቸው ሐዋርያው ጳውሎስ ቆሮንቶስ መልእክት ላይ የሚነግረን። ያልሆኑ የሚባሉ ናቸው፣ ሞኞች የተባሉ ናቸው። ግን ምን ይዘዋል? ወንጌልን ይዘዋል። ወንጌል ምንድን ነው? የእግዚአብሔር ኃይል ነው። ሰዎችን የሚለውጥ፣ ሰዎችን የሚያድን። ዛሬ ለሰዎች ቁም ነገሩ ሰው መሰብሰብ ነው። በሆነ ነገር ሰው መሰብሰብ፣ ሰው ይሰበሰባል። አንድ ጊዜ ዊንስተን ቸርችል ንግግር ሲያደርግ የሁለተኛ የዓለም ጦርነት ጊዜ ተደጋጋሚ ዲስኩር ያደርግ ነበርና ብዙ ሰዎች ይሰበሰቡ ነበርና አንድ ጊዜ ደስ አይልህም? ይሄ ስንት ወደ 10,000 ሰው ገደማ ተሰብስቦ መሰለኝ፣ በዚህ በ10 ሺዎች ገደማ የሚገመት ሰው ንግግርህን ለመስማት ሲወጣ ደስ አይልህም ብለው ጠየቁት። ይሰቀላል ቢባል 100,000 ሰው ይወጣል አለ። ንግግሬን ለመስማት 10,000 ሰው ቢወጣም ቸርችል ይሰቀላል ቢባል 100,000 ሰው ነው የሚወጣው አለ። ቁም ነገሩ የሰው መሰብሰብ አይደለም። ዛሬ ዛሬ ሰው መሰብሰብ ነው። ሰዎችን entertain አድርጎ፣ ሰዎችን ደስ ደስ የሚል ነገር ተናግሮ ሰው መሰብሰብ ነው። ወንጌል ግን የምን ኃይል ነው? የማዳን ኃይል ነው። ሰው ታዲያ በኃይል እንዴት ያፍራል? የያዝነው ኃይል ነው። አልገባን ይሆናል እንጂ፣ ረስተነው ይሆናል እንጂ፣ ዘንግተነው ይሆናል እንጂ። ለምንድን ነው ረስተነው? ለምንድን ነው ዘንግተን የምለው? ምን እንዳደረገልን እኮ ሁላችን እናውቃለን። የወንጌሉ ኃይል ከየት እንዳወጣን፣ ነፍሳችንን እንዴት እንዳሳረፋት፣ ከምን ከምን አይነት እስራት ነፃ እንዳወጣን፣ ለሕይወታችን ምን አይነት ትርጉም እንደሰጣት ወንጌል ያደረገልንን እያንዳንዳችን እናውቃለን። መለስ ብለን ስናይ በኃጢአተኝነት ጨለማ ተከበን ከዛ የተገላገልነው ወንጌል ስለበራልን ነው። በብዙ ሱስ እስራት ተይዘን ነፃ የወጣነው ወንጌል ስለተነገረን ነው። ወንጌል የእግዚአብሔር ኃይል ነው። ጳውሎስ ይናገራል፣ አይቶታል። በተሰሎንቄ አይቶታል፣ በቆሮንቶስ አይቶታል፣ በኤፌሶን አይቶታል፣ በፊልጵስዩስ አይቶታል፣ በገላትያ አይቶታል፣ በብዙ ቦታ አይቶታል። ወንጌል ምንድን ነው? የሚያድን የእግዚአብሔር ኃይል ነው። ስለዚህ በወንጌል አላፍርም።
ሰው በኃይል እንዴት ያፍራል? ነፃ በሚያወጣ ኃይል፣ በሚያድን ኃይል፣ በሚፈታ ኃይል ሰው እንዴት ያፍራል? ሰዎችን ሰው በሚያረግ ኃይል እንዴት ያፍራል? የጥልን ግድግዳ አፍርሶ በጠብነት ያሉ ሰዎችን የሚቀላቅል ወንጌል እንዴት ይታፈርበታል? ከእግዚአብሔር ጋር የተጣሉ ሰዎችን ከእግዚአብሔር ጋር ሰላም በሚሰጥ ወንጌል እንዴት ይታፈራል? እርስ በርስ ሰላም በሚሰጥ፣ ሰውን ከራሱ ጋር ራሱ በሚያስታርቅ ኃይል እንዴት ይታፈራል? በወንጌል አላፍርም። ምክንያቱም ወንጌል የእግዚአብሔር ኃይል ነው። ምን አይነት ኃይል? የሚያድን ኃይል ስለሆነ። ለምንስ ነው የምናፍረው? ጌታ ወደ ሞት ሲሄድ አፈረ ወይ? ጌታችን አፍሯል ወይ? እርሱ ወደ መስቀል ሲሄድ አፍሯል ወይ? እሱ ሲሞት ያላፈረውን ሞቱን ለመናገር እንዴት እናፍራለን? ሞቱን ብቻ አይደለም፣ ትንሣኤውን ለመናገር እንዴት እናፍራለን? የዕብራውያን ጸሐፊ ምዕራፍ 12 ቁጥር 2 ላይ በአዲሱ መደበኛ ትርጉም ላንብበው። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ታግሶ፣ የመስቀሉን ውርደት ንቆ ማለት ነው፣ በእግዚአብሔር ቀኝ ተቀምጧል። የድሮ ትርጉም ነውር የሚለውን ማለት ነው። ውርደት ታግሶ፣ ውርደት ችሎ። ስለዚህ በመስቀል ላይ የተሰቀለው ውርደቱን ችሎ ነው። ወደ መስቀሉ ሲሄድ አላፈረም። ገለል የሚልባቸው አማራጮች ነበሩ። እሱ ግን ተቀብሎት ነው የሄደው። መስቀል ላይ ተሰቅሎ ሌሎችን አዳነ፣ እስቲ ራሱን ያድን ብለው የሚሳለቁ ሰዎች ነበሩ። ውርደትን ታግሶ ራሱን ያላዳነው እኛን ለማዳን ነው። ራሱን ከዛ ቢያወርድ ኖሮ እኛ አንድንም ነበር። ራሱን ከዛ ቢያወርድ ኖሮ አያምኑበትምም ነበር ለማለት ይላሉ እንጂ፣ ምክንያቱም ተነስቷል ሲባል የማመን ፍላጎት አልነበራቸውም። ስለዚህ ከመስቀል ቢወርድም ኖሮ አያምኑም ነበር። እሱ ግን ምን አድርጎ? ውርደትን ታግሶ። እሱ ወንድሞቼ ብሎ ሊጠራን አላፈረም። ዕብራውያን ምዕራፍ 2 ቁጥር 11 ላይ ሲናገር ወንድሞቼ ብሎ ሲጠራቸው ምን አይልም? አያፍርም ነው የሚለው። ዕብራውያን 11:16 ላይ ደግሞ አምላካችን ተብሎ ለመጠራት ስላላፈረ የሚለውን ሐሳብ ይነግረናል። እሱ ወንድሞቼ ብሎ ሲጠራን ሳያፍር፣ አምላካችን ተብሎ ለመጠራት ሳያፍር፣ ወደ መስቀል ሲሄድ ሳያፍር፣ እኛ በወንጌል እንዴት እናፍራለን? ሲሞትልን ሳያፍር ሞቶልኛል ብሎ መናገር እንዴት ያሳፍራል? እሱ ለእኛ ሞቶልን እኖርለታለሁ ብሎ መናገር እንዴት ያሳፍራል? ስለዚህ በወንጌል የማናፍርበት ምክንያት ሶስተኛው ነጥብ እሱ በመስቀል ሲሞት ስላላፈረ ነው። ለማን ነው የሞተው? ለማን ነው ውርደትን የታገሰው ብለን ስንጠይቅ መጽሐፍ ቅዱሱ ለሁሉ ነው የሚለን። ለግሪክና ለአይሁድ ሁሉ ነው የሚለን። ለአሕዛብ ሁሉ ነው የሚለው። ተመርጦ አይደለም። ላመለሸጋው ለጠባየ መልካሙ ቢባል ኖሮ ውሃ በልቶን ነበር አይደል? ለመልከ መልካም ቢባል በእርግጥ እኔ ተርፍ ነበር። ለአይሁድም ለግሪክ ሰው ማፈር warning ም አለው መጽሐፍ ቅዱስ ላይ። በጌታ ማፈር ማስጠንቀቂያ ያለው። አላፍርም ሲባል እምነታችን ብቻ አይደለም፣ ብናፍር የሚከተልም ነገር እንዳለው መጽሐፍ ቅዱሳችን ይነግረናል። ጌታችን ኢየሱስ ክርስቶስ እንደዚህ አለ በማርቆስ ምዕራፍ 8 ቁጥር 38 ላይ፣ በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን ጋር በመጣ ጊዜ በእርሱ ያፍርበታል። ስለዚህ በወንጌል አናፍርም ስንል ብናፍር ነገ ጌታችን ፊት ስንቀርብ በእኛ ስለሚያፍር ነው። ዛሬ በእሱ የሚያፍሩ ነገ በአባቱ ፊት ያፍርባቸዋል። ስለዚህ ዛሬ የማያፍሩ ስለሱ ነገ በአባቱ ፊት አያፍርባቸው። ስለዚህ ማፈር consequence አለው፣ የሚያስከትለው ዳፋ አለው። በእኔ የሚያፍር ነገ አፍርበታለሁ ስለሚል በወንጌል ላለማፈር ግድ አለብን ማለት ነው።
ሐዋርያው ጳውሎስ በወንጌል አላፍርም ሲል ይህንንም እያሰበ ነው። ምክንያቱም ዛሬ ስለ ጌታ ማፈር ነገ ጌታ በእኛ እንዲያፍር ስለሚያደርግ። ስለዚህ ሐዋርያው ጳውሎስ ሌሎቹንም ይመክራል። ለምሳሌ ጢሞቴዎስን እንደዚህ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር 8 እና 12 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 እና 12 ላይ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር ይላል። በጌታችን ምስክርነትና በእኔ አትፈር። ቁጥር 12 ላይ ደግሞ ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁ። ስለዚህ ሐዋርያው ጳውሎስ አላፍርም ብቻ አይደለም የሚለው፣ ሌሎቹንም ይመክራል። እንዳታፍሩ፣ ስለ ጌታችን ምስክርነት እንዳታፍሩ ብሎ ይመክራል። ለምን? ዛሬ ማፈር ነገ ጌታ በእኛ እንዲያፍር ስለሚያደርግ። ስለዚህ ራሳችንን መለስ ብለን ማየት አለብን። ስለ ወንጌል አፍራለሁ ወይ? እምነቴን ለመናገር ለማሳየት አፍራለሁ ወይ? አቋም ለመውሰድ አፍራለሁ ወይ? እኔ ክርስቲያን ነኝ፣ ምርጫ ይሄ ነው ለማለት አፍራለሁ ወይ? የጽድቅ መንገድ ይሄ ነው፣ ከዚህ ውጭ አልተባበርም ለማለት አፍራለሁ ወይ? የእግዚአብሔር መንፈስ የሚመራኝ፣ የእግዚአብሔር መንፈስ የሚያሳየኝ ይሄ ነው፣ ከዚህ ውጭ አልቆምም ማለት እናፍራለን ወይ? የጽድቅ መንገድ የቱ እንደሆነ ሲገባን ከጓደኞቻችን የተለየ አቋም ለመውሰድ እናፍራለን ወይ? አብረናቸው አቋም ከወሰድናቸው ሰዎች መካከል የለም የእግዚአብሔር መንፈስ የሚነግረኝ ይሄ ነው፣ ለዚህ ቆማለሁ ብለን መወሰንና መለየት እናፍራለን ወይ? በወንጌል አላፍርም። I think እዚህ ጋር ብንቆም ነው የሚሻለው። ምክንያቱም ቁጥር 17 በጣም ሰፊ ሀሳብ ነው። ይሄ ክፍል የ Reformation መሰረት፣ የቤተ ክርስቲያን ተሐድሶ መሰረት የሆነ ክፍል ነው። በጣም ብዙ theological ሀሳቦችም ያሉበት ነው። እያንዳንዱ ሀረግ በብዙ ሀሳቦች የታጨቀ ነው። ስለዚህ ነጥቦቹን ድጋሚ እናያቸውና እናብቃ። በወንጌል አላፍርም። ለምንድን ነው ማላፍረው? አንደኛ ወንጌል የምስራች ስለሆነ፣ ሰው የምስራች፣ ሰው በመልካም ዜና ማፈር ስለሌለበት። ሁለተኛ በወንጌል ለምንድን ነው ማላፍረው? ወንጌል የእግዚአብሔር ኃይል ስለሆነ፣ በኃይል ስለማይታፈር፣ ሰው በሚያጠፋ ኃይል፣ የሰውን ኑሮ በሚያበላሽ ኃይል፣ የሰውን ሕይወት በሚያምስ ኃይል እንኳን አያፍርም። ይሄኛው ግን ምንድን ነው የሚለው? የእግዚአብሔር ኃይል ለማዳን ነው ስለሚል በሚያድን ኃይል ስለማይታፈር ማለት ነው። የሰዎችን ሕይወት በሚያቃና፣ የሰዎችን ትዳር በሚፈውስ፣ የሰዎችን ሕይወት በሚያጣፍጥ በዚህ ኃይል ስለማይታፈር። ሶስተኛ ለምንድን ነው የማናፍረው? እሱ ወደ መስቀል ሲሄድ ስላላፈረብን፣ እሱ ወንድሞቼ ሲለን ስላላፈረ፣ እሱ አምላካችን ተብሎ ሲጠራ ስላላፈረ፣ በመጨረሻም ማፈር የሚያስከትለው ቅጣት ስላለ። ዛሬ ስለ ወንጌል የሚያፍሩ ሰዎች፣ ስለ እኔ የሚያፍር ሰው በማን መካከል? በዚህ ዘማዊና ኃጢአተኛ ትውልድ መካከል ስለ እኔ የሚያፍር ካለ ነገ በአባቴ ክብር ከቅዱሳን ጋር ስመጣ አፍርበታለሁ ስላለ ጌታ እንዳያፍርብን ማፈር የለብንም። አንድ ላይ ቁጥር 16ን እንበልና እንጨርስ። በወንጌል አንድ ላይ እናንብበው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። አሜን። እንጸልይ። ይሄን ወንጌል ለመኖር፣ ይሄን ወንጌል ለመግለጥ፣ ይሄን ወንጌል ለማሳየት በእግዚአብሔር መንፈስ መነካት ያስፈልገናል። የእግዚአብሔር መንፈስ ሲነካን፣ የእግዚአብሔር መንፈስ ኃይል ሲመጣብን፣ የመንፈስ ቅዱስ ምሪትን ስንቀበል የትኛውንም የማፈር ፈተና፣ የትኛውንም ተግዳሮት አልፈን አለማፈር፣ እንዲያውም በወንጌል መኩራት እንችላለን። የሰረቁ በማያፍሩባት ምድር፣ corrupted የሆኑ መሪዎች በማያፍሩባት ምድር እንዴት ሰው ወንጌልን ይዞ ያፍራል? ክፉዎች በማያፍሩበት ምድር፣ ዘማዊነት ክብር ሆኖ በሚነገርበት ምድር፣ ክፋት ክብር ሆኖ፣ ውርደት ክብር ሆኖ በሚገለጥበት ምድር፣ ጦረኛነት ክብር ሆኖ በሚደነፋበት ምድር፣ ብዙዎችን በጥይት ማርገፍ እንደ ክብር በሚነገርበት ምድር፣ ሰው የሰላም ወንጌል ይዞ፣ ሰው የጽድቅ ወንጌል ይዞ፣ ሰው የቅድስና ወንጌል ይዞ፣ ሰው የመፈታት ወንጌል ይዞ እንዴት ያፍራል? የእግዚአብሔር መንፈስ ሲነካን ነው የምንለወጠው። ጌታ እንደሱ ነው ያላቸው። ቆዩ በኢየሩሳሌም ኃይልን እስክትቀበሉ ድረስ አላቸው። ፈሪዎችን ብርቱ የሚያደርገው፣ የሚፈሩትን ስለ ወንጌል በድፍረት እንዲወጡ የሚያደርገው የእግዚአብሔር መንፈስ ነው። ስለዚህ እግዚአብሔርን እስቲ በመንፈስ ንካኝ እንበለው። ይምጣ መንፈስ ንካኝ እንበለው። የእግዚአብሔር መንፈስ ሲመጣ የትኛውንም ተግዳሮት ተቋቁመን መቆም እንችላለን። ለእውነት መቆም፣ ለጽድቅ መቆም እንችላለን። የእግዚአብሔር መንፈስ ሲነካን፣ የእግዚአብሔር መንፈስ በእኛ ላይ ሲመጣ ያንን ማድረግ እንችላለን። እግዚአብሔር ሆይ ንካን። እግዚአብሔር ሆይ በመንፈስ እባክህ ንካን። የእግዚአብሔር መንፈስ ና እባክህ ንካን። የዛልን ሰዎች አለን እዚህ፣ የደከምን ሰዎች አለን እዚህ፣ በማያሳፍረው የምናፍር ሰዎች አለን። በሚያኮራ የምናፍር ሰዎች አይለን። ኃይል የሆነውን ይዘን የደከምን ሰዎች አለን። የእግዚአብሔር መንፈስ ሆይ ና። ጌታ መንፈስ ቅዱስ ሆይ ወደ እያንዳንዳችን ና። ሕይወታችንን መለወጥ የምትችለው፣ የደረቅን አጥንቶች አለን፣ ታላቅ ሰራዊት አድርገህ የምታቆመን አንተ ነህና የእግዚአብሔር መንፈስ ሆይ ና፣ ወደ ሕዝብ ና፣ ዳሰን እያንዳንዳችንን። ጌታ ሆይ የተተበተብንበት ነገር እንዲረግፍ፣ የያዘን ነገር እንዲረግፍ፣ ከውስጣችን ያለ ቁርሾ እንዲራገፍ፣ ያሰረን ነገር እንዲራገፍ፣ የተበተበን ነገር እንዲራገፍ፣ በውስጣችን ያከማቸነው ነገር እንዲራገፍ፣ ያንተ ኃይል እንዲዳስሰን፣ ያንተ ኃይል እንዲዳስሰን፣ ያንተ መንፈስ እንዲዳስሰን እንፈልጋለን። እግዚአብሔር ሆይ ና። ኢየሱስን የሚያከብር ስራ እንሰራ ዘንድ፣ ኢየሱስን ብቻ የሚያልቅ፣ ኢየሱስን ብቻ የሚያገን ስራ በቤተ ክርስቲያን፣ በቤታችን፣ በሕይወታችን እንሰራ ዘንድ፣ አንተን ብቻ እናከብር ዘንድ እግዚአብሔር ሆይ ና። በመንፈስ ና። የእግዚአብሔር መንፈስ ና። ልናከብር እንፈልጋለን ልጅህና። እስራቶች እንዲፈቱ እንጋብዝሃለንና እንደ ፈቃድህ ትሰራብን ዘንድ ያንተ ፈቃድ ብቻ በመካከላችን ይፈጸም ዘንድ እንጸልያለን። እግዚአብሔር ሆይ ና፣ እንፈልግሃለንና፣ መፈታት እንፈልጋለንና፣ ብርቱ ሰራዊት ሆነን መቆም እንፈልጋለንና እለፍ በመሃላችን፣ ንካን ሁላችንንም፣ ዳሰን ሁላችንንም፣ ፈውሰን ሁላችንንም፣ አበርታን ሁላችንንም። ጌታ ሆይ ና፣ ና ጌታ ሆይ፣ ያላንተ ምንም ነን፣ ያላንተ ምንም ነን፣ ያላንተ አንዳች ማድረግ አንችልም። የእግዚአብሔር መንፈስ አንተ ስትነካን ብርቱ ነን፣ አንተ ካልነካህን ደካሞች ነን። መፈታት ይሁንልን፣ መፈታት ይሁንልን። በኢየሱስ ክርስቶስ ስም መፈታት ይሁን። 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 በኢየሱስ ክርስቶስ ስም ነፃ መውጣት ይሁንልን። ቆመን እንጸልይ። መንፈስ ቅዱስን እንጋብዙላችን። የሰማነው ከኛ ጋር የሚዋሃደው፣ በሰማነው የምንኖረው፣ በዚህ ዘማዊና ኃጢአተኛ ትውልድ መካከል በወንጌል ሳናፍር መቆም የምንችለው፣ ወንጌልን ላልሰሙ ኢየሱስ ያድናል ብለን መንገር የምንችለው፣ የጽድቅን መንገድ ማሳየት የምንችለው በመንፈስ ቅዱስ ኃይል ነው። ስለዚህ መንፈስ ቅዱስ ሆይ ና እንበለው። ኃጢአተኛነትን ማሸነፍ የምንችለው፣ ለብዙ ጊዜ የሚታገለንን ነገር ረተን መቆም የምንችለው በመንፈስ ቅዱስ ብቻ ነው። እንጋብዘው መንፈስ ቅዱስ። በራሳችን አንችልም። በራሳችን ኃይል አንችልም። ጌታ ሆይ ና እንበለው። ጌታ ሆይ ዳሰን እንበለው። ጌታ ሆይ ና። የእግዚአብሔር መንፈስ ሆይ ና እባክህ። በደል መተላለፋችንን ይቅር በለን። እንዳትሰራ የያዝንበትን መንገድ ይቅር በለን። ዓላማህን መግለጥ አቅቶን የራሳችንን ዓላማ በአንተ ዓላማ ስም ለመፈጸም የሞከርነውን ይቅር በለን። የማትከብርበት ነገር በመካከላችን በመንገሱ እያንዳንዳችን በድለንሃልና እግዚአብሔር ሆይ በቅዱስ መንፈስህ ይቅር እንድትለን በክርስቶስ ደም አጥበህ እንድታነጻን እንለምናለን። የንስሐ መንፈስ እንድታፈስብን፣ በደልን ኃጢአትን የመጥላት መንፈስ እንድታፈስብን፣ በክርስቶስ ደም ታጥበን የመንጻትን አስፈላጊነት እየገባን እግዚአብሔር ሆይ በንስሐ በፊት እንድንመላለስ እንድትረዳን እንጸልያለን። የማትከብርበት ነገር በኢየሱስ ስም ከመካከላችን ይወገድ። የአንተ ሐሳብ ያልሆነ ነገር በኢየሱስ ስም ከመካከላችን ይወገድ። ለአንተ ስም የማይሆን ነገር የሰራነውን እስከ ዛሬ እባክህን በክርስቶስ ኢየሱስ ስም ይቅር በለን። በደላችን በአንተና በእኛ መካከል ከልክላለችና እግዚአብሔር ሆይ በደላችንን ከላያችን አንከባልልን። እንፈልግሃለን፣ አንተን እንፈልግሃለን፣ አንተን እንፈልግሃለን፣ አንተን እንናፍቃለን። ብርቱ ኃያል መሆን እንፈልጋለን። ወንጌል ኃይል ነውና ኃይል እንዲገለጥ እንፈልጋለን። ወንጌል ኃይል ነውና ኃይል እንዲገለጥ እንፈልጋለን። በሕይወታችን እንዲገለጥ እንፈልጋለን። ሰዎች እንዲፈቱ የታሰሩ እንፈልጋለን። የታመሙ እንዲፈወሱ እንፈልጋለን። ኃይላቸው የደከመ እንዲበረቱ እንፈልጋለን። ኃጢአት ያሸነፋቸው ኃጢአትን እንዲያሸንፉ እንፈልጋለን። ግባቸውን የሳቱ ግባቸውን እንዲያዩ እንፈልጋለን። ና የእግዚአብሔር መንፈስ፣ ና የእግዚአብሔር መንፈስ፣ ቤተ ክርስቲያንን እንደ ቃል ብርቱ የምታደርግ አንተ ነህ። ና የእግዚአብሔር መንፈስ፣ የገሃነም ደጆች እንዳይቋቋሙት የምታደርግ አንተ ነህና ና የእግዚአብሔር መንፈስ፣ ወደ እያንዳንዳችን ና፣ ወደ እኔ ልብ ና፣ ወደ ሕዝብ ልብ ና፣ በመካከላችን ና። መንፈስ ያስፈልገናል። እግዚአብሔር ሆይ ፍሬዎች ያስፈልጉናል። የመንፈስ ቅዱስ ጸጋ ስጦታ ያስፈልገናል። መፈታት እንፈልጋለን። መስራት እንፈልጋለን። መቆም እንፈልጋለን። አብረህን እንዳለ ማሳየት እንፈልጋለን። ኃጢአትን ማሸነፍ እንፈልጋለን። ና የእግዚአብሔር መንፈስ፣ ልባችንን አጥራው፣ ልባችንን ፈውሰው፣ ልባችንን ቀድሰው፣ ቆሻሻውን ነገር ከውስጣችን አስወግድ። ና የእግዚአብሔር መንፈስ፣ አጽዳው ልባችንን፣ አጽዳው ልባችንን፣ ቀድሰው የእግዚአብሔር መንፈስ። በክርስቶስ ደም ልባችን የታጠበ ይሁን። በክርስቶስ ደም ውስጣችን የጸዳ ይሁን። በክርስቶስ ደም አእምሯችን የጸዳ ይሁን። በእግዚአብሔር መንፈስ የታተምን እንሁን። ለእግዚአብሔር ክብር ብቻ፣ ለእግዚአብሔር ክብር ብቻ፣ ለኢየሱስ ስም ብቻ፣ ለኢየሱስ ክብር ብቻ፣ ለመንፈስ ቅዱስ ክብር ብቻ እንድንኖር እርዳን። እንደ ቃል ብቻ እንድንኖር እርዳን። ያንተን ዓላማ ብቻ እንድንፈጽም እርዳን። ኃይል በእኛ ላይ ይምጣ። ኃይል በእኛ ላይ ይምጣ። በኢየሱስ ስም ኃይል በእኛ ላይ ይምጣ። ኃይል በእኛ ላይ ይምጣ። ኃይል በእኛ ላይ ይምጣ። የእግዚአብሔር ኃይል በእኛ ላይ ይምጣ። የሚፈውስ ኃይል ይምጣ። ለታሰሩ እጃችንን ስንጭን በኢየሱስ ስም ይፈቱ። ኃይል ስጠን። እሳት ይምጣ። የአጋንንትን ሥራ የሚበላው ኃይል፣ የአጋንንትን ሥራ የሚያነደው ኃይል፣ እስራትን የሚያነድ ኃይል፣ እስራትን የሚበጣጥስ ኃይል እንደ ቃል በእጆቻችን ይገኝ ዘንድ መንፈስ ቅዱስ ወደ ሁላችን ና። በኢየሱስ ስም የእግዚአብሔር ኃይል በእኛ ላይ ይውረድ። በኢየሱስ ስም የእግዚአብሔር ኃይል በእኛ ላይ ይውረድ። በኢየሱስ ስም የእግዚአብሔር ኃይል በእኛ ላይ ይውረድ። እና አገልግሎታችን ይለወጥ፣ ንግግራችን ይለወጥ፣ ስብከታችን ይለወጥ፣ ዝማሪያችን ይለወጥ፣ ወሬያችን፣ ጨዋታችን ይለወጥ። አንተን የሚያከብር ይሁን። ከመገፋፋት መተቃቀፍን እንምረጥ። አስችለን እግዚአብሔር ሆይ፣ አስችለን እግዚአብሔር ሆይ። በውስጣችን ያለ የማትከብርበት ነገር ከውስጣችን ይውደቅ። እውነተኛ መያያዝ ይምጣ። ያላንተ አንችልም፣ ያላንተ አንችልም። ያለ እኔ ምንም ልታደርጉ አትችሉም እንደሚል ቃል ያላንተ አንችልም። በራሳችን ጥረት አንችልም። የእግዚአብሔር መንፈስ ሆይ ና። የእግዚአብሔር መንፈስ ሆይ ና። ጸሎታችን ይለወጥ፣ devotion ኣችን ይለወጥ፣ የቃል ንባባችን ይለወጥ፣ ህብረታችን ይለወጥ፣ fellowship ኣችን ይለወጥ፣ እያንዳንዱ ነገራችን ይለወጥ። ኢየሱስ መዓዛ በመካከላችን ይገኝ። መዓዛ ይንሰራፋ። ያንተ መዓዛ በመካከላችን ይናኝ። የሕይወት ሽታ ይናኝ። የሕይወት ሽታ ይገለጥ። እናመሰግንሃለን። ታማኝ ስለሆንክ እናመሰግንሃለን። ስለምትሰማን እናመሰግንሃለን። እስከ ዛሬ በታማኝነት እናውቅሃለን። ሁልጊዜም አትለወጥም፣ ታማኝ ነህ። እናመሰግንሃለን።
መፈታት ለእያንዳንዳችን ስለሚሆን ስለሆነ እናመሰግናለን። አብረን ስላለህ፣ ስለምትሰራ፣ ስለማትተወን፣ ተስፋ ስለማትቆርጥብን፣ እንደገና እድል ስለምትሰጠን፣ እንደገና ስለምታበረታን፣ በአዲስ ጎዳና ስለምታራምደን እናመሰግናለን። በወንጌል ስለማናፍር፣ ኃይል ስለሚገለጥብን፣ የምስራቹን ስለምንናገር፣ በወንጌል ስለማናፍር፣ በጽድቅ መንገድ ስለማናፍር፣ በእውነት ስለማናፍር እናመሰግናለን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ሁሉ ላንተ ይሁን። ክብር በሰማይ ክብር በምድር ላንተ ይሁን። በእያንዳንዳችን ልብ በእያንዳንዳችን ሕይወት የሰራኸው ስራ ስላለ፣ የተለወጠ ነገር ስላለ፣ የወደቀ ነገር ስላለ፣ የተቀበልነው ያገኘነው ነገር ስላለ፣ presence ስለሚሰማን፣ ያንተ አብሮነት ስለሚሰማን፣ ከዚህ በኋላ ባለው ነገራችን እግዚአብሔር ሆይ የተቀበልናቸው ጸጋዎች ስለሚገለጡ፣ በሚታይ ሁኔታ የተለወጠ ነገር ስላለ እናመሰግናለን። ስለረዳህን ተመስገን። ባሪያህን ስለረዳኸኝ፣ ስለሰራህብኝ፣ ወገኖቼንም ስለረዳቸው ስለ ሁሉ ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም።